በጣም ያመንኩት ፍቅረኛዬ ጉድ ሰራኝ። በጣም ያመንኩት ፍቅረኛዬ ኢትዮጵያ ላይ ኑሮን በዚህ መንገድ ከምንቀጥል አረብ ሀገር ለ2 ዓመት ሰርቼ ልምጣ ብዬው ተነጋግረን የሚያስፈልገውን process ሁሉ አብረን ጨርሰን፣ ገንዘብ አልነበረኝም ነበር፣ እሱ ከፍሎልኝ ወደ ዱባይ ሄድኩ። ከሄድኩኝ ከ4 ወር በኋላ ገንዘብ ላኪልኝ ማለት ጀመረ። ከዛ ገንዘብ ላኪልኝ ሲለኝ እንዴ ስራ ከስ አልኩት። ስራ ትቻለሁ አለኝ። ለምን ስለው አሁን ስራ ጥሩ ሁኔታ ላይ ስላልሆነ ስራ ትቻለሁ አለኝ። እኔም ደግሞ ያው ስለምወደው ብዙ ነገር አብረን ስላሳለፍን ብዬ በየወሩ ቢያንስ የደሞዜን ግማሽ መላክ ጀመርኩ ለሱ። ከዛ ከ5 ወር እና ከ6 ወር በኋላ አንድ ጓደኛዬ ከሆነች ሴት ጋር አየሁት ብላ ነገረች። ልቤ እየደነገጠ ነው። ምን እያረክ ነው ብዬ ስጠይቀው ኧረ እኔ ምንም እያረኩ አይደለም አለኝ። እና መረጃ እፈልጋለሁ ጓደኛዬን ብያት፣ መረጃ እፈልጋለሁ፣ እሺ መረጃ እፈልጋለሁ ብያት ጓደኛዬን መረጃ እንድትልክልኝ ጠየኳት። እና እሱ ከሴት ጋር ተቃቅፎ ወደ ሆቴል ሲገባ ተከታትላ ፎቶ አንስታ እንዲሁም ቪዲዮ ሰርታ ላከችልኝ። ከባድ ነው፣ ከባድ ነው። ወንድም ተዋርደሃል፣ ወንድም ተዋርደሃል። እና ይህን ቪዲዮ እና ይህን ፎቶ ላኩለት። ስልክለት ደነገጠ። ማን የላከልሽ አለኝ። እኔ ማንም አላከልኝም ብዬ ዋሸሁት። ማንም የላከልሽ ብሎ ሲያስጨንቀኝ ጓደኛዬን ስለሚያውቃት እሷን የሆነ ነገር እንዳያደርጋት ብዬ ያንተ ጓደኞች የላኩልኝ ብዬ ዝም አልኩት። ጓደኞቹን በሙሉ ጠየቃቸው ይመስለኛል። ሁሉም ጓደኞቹ እኔን እየላኩልሽ፣ እኔን እየላኩልሽ እያሉ በ text መከራዬን አሳዩኝ። ከዛ ሁሉንም ሰብስቤ block አደረኳቸው። ከባድ እኮ ነው በእናታችሁ። እንደ ፈጣሪ ትዕግስቱን ይስጣቸው አረብ ሀገር ያላችሁ እህቶች። ይሄ ፍቅር አስቀምጦ አረብ ሀገር መምጣት ከዛ ደግሞ ገንዘብ መላክ ይኸውላችሁ የሚያመጣውን ችግር። ከዛ ጓደኛዬን ሄዶ ጠየቃት። ጓደኛዬ እና እኔ ስላወራን እኔ ከእሷ ጋር ብቻ አላውቅም አለችው። ነገረችኝ እንዳወራት። ከዛ በኋላ አዎ ብሎ እውነቱን ተናገረ። ከባድ ነው እና እውነቱን ነገረኝ። ከአንድ ሴት ጋር አብሮ እንደነበረና መጠጥ አሳስቶት ከእሷ ጋር ሲዝናና እንደነበረ ነገረኝ። ምን ማለት ነው? ምን ማለት ነው? ሲጀምር ይኸውልሽ የእኔ እናት አንቺ በጊዜ የነቃሹ፣ ብዙ እህቶች አመት 2 አመት ገንዘባቸውን ልከው ልከው ከዛ ወደ ኢትዮጵያ ሲሄዱ ወይ block ያደርጋቸዋል። አብሯቸው የነበረ ፍቅረኛ ወደ አረብ ሀገር ከሄዱ በኋላ ገንዘባቸውን እየላኩለት የራሱን ህይወት ይኖራል ማለት ነው። አንቺ በጊዜ ነው የነቃሽው። ስለዚህ አንቺ ጎበዝና ጠንካራ ሴት ነሽ እና ኢትዮጵያ አስቀምጣችሁ ፍቅረኛችሁን አረብ ሀገር የሄዳችሁ ሰዎች ገንዘብ አትላኩ። እናንተም ሰርታችሁ ወደ ሀገር ስትገቡ እሱም ደግሞ እዛው እየሰራ ይጠብቃችሁ። አንቺም እሱም ተማምናችሁ ሰርታችሁ ለፍታችሁ ከዛ አብራችሁ ትኖራላችሁ እንጂ አንቺ አረብ ሀገር አፈር በልተሽ እየሰራሽ እሱ ደግሞ ኢትዮጵያ እግሩን ሰቅሎ ቁጭ ብሎ ገንዘብ እየተላከለት ብትን እያለ ካገኘው ሰው ጋር የማይኖርበት ህይወት ምንም ምክንያት የለም። ሲጀምር እግዚአብሔር አምላክ እንደው እሱ ልቦና ይስጣቸው ነው። እኔ ሌላ ምንም አይደለም። ስለዚህ እህቶቻችን እንግዲህ እንደሰማችሁት ነው። ፍቅረኛዋ ገና ከወጣች ረጅም ጊዜ እንኳን አልሆናትም ይሄን አደረገ ማለት ነው። ስለዚህ እናንተ ፍቅረኞቻችሁ ገንዘብ ላኩ ሲላችሁ እንዳትልኩ፣ በምንም ተአምር እንዳትልኩ። ስራ እኔም እየሰራሁ ነው፣ አንተም ስራ እኔም እየሰራሁኝ ነው። ከዛ ስመጣ አንተም ስራ ላይ ስለምትሆን እኔም ከዚህ ስመጣ አንድ ላይ አንተም በምሰራው ስራ እኔም ደግሞ የሆነ ስራ ጀምሬ አንድ ላይ እንኖራለን። እስከዛ በርታልኝ የኔ ፍቅር፣ በርታልኝ የኔ ጀግና እያልሽ ማበርታት ነው እንጂ ገንዘብ መላክ የሚባለው ነገር እንደው በፍጹም እንዳታስቡ፣ በፍጹም እንዳታስቡት። የእውነት ነው የምላችሁ፣ በምንም ተአምር እንዳታስቡት ማለት ነው። ከባድ ነው፣ የእውነት ከባድ ነው፣ ከባድ ነው። የሰው ልጅ ከባድ ነው። እና ስለተከታተላችሁኝ አመሰግናለሁ። እንዲህ አይነት ቪዲዮዎች እና ስለ ህይወት ጠቃሚ የሆኑ ቪዲዮዎች እንዲደርሷችሁ ቤቱን subscribe፣ የደወል ምልክቱን አጥቁሩት። እንዲሁም ደግሞ ቪዲዮውን like በማድረግ ቤተሰብ በደንብ ሁኑ ማለት ነው። ሀሳብ አስተያየት ካላችሁ ለእህታችን comment አድርጉላት። እንዲሁም ደግሞ ለጓደኞቻችሁ share አድርጉት። ስለምትከታተሉኝ ከልብ ነው የማመሰግነው። ሰናይ ጊዜ።